እግዚአብሔር ቤተሰቦች በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። እንደገና ጌታ እድል ስለሰጠን እጅግ አድርገን ጌታ እናመሰግናለን። ትምህርታችንን እንቀጥላለን። ዛሬ አምስተኛ ሳምንታችን ነው። እንደ መንፈስ ፍቃድ መመላለስ። መጽሐፍ ቅዱሳችን ክርስቶስ በሰራው ስራ ስለ አማኝ ሕይወት እየፈራ እየሰጋ ሳይሆን የሚናገረው በግልጽ ቋንቋ ምን ይላል? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ክርስቶስ የሰጠን ሕይወት ሰው እግዚአብሔር ቃል በሚያስተምረው መንገድ ያን ሕይወት ከመራ ከኖሬ ከኩነኔ ነፃ የሆነ፣ ከኃጢአት ኃይል ነፃ የሆነ፣ ከሰይጣን ባርነት የወጣ life መኖር ይችላልና ይህን እውነት boldly በግልጽኝነት ይላልና ኩነኔ የለበትም። ምንድን ነው ምክንያቱ ሲባል በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት አውጥቶናል። ኢየሱስ ሞቶ በመነሳቱ ከሰይጣን ኃይል በላይ፣ ከኃጢአት ኃይል በላይ፣ ከሞት ኃይል በላይ ክርስቲያን እንዲኖር ኢየሱስ አድርጓል። የሰው ልጅ በሕይወቱ በራሱ የማያሸንፋቸው፣ ምንም ቢሰለጥን፣ ምንም ቢማር፣ ምንም ቢተጋ ከማያሸንፋቸው ጠላቶች ሶስቱ ናቸው። ሞት ሰው በራሱ ማሸነፍ አይችልም። ኃጢአት የሚባለው መንፈሳዊ ኃይል ክፉ የሆነው በራሱ ማሸነፍ አይችልም። ሰይጣን የተባለን ፍጡር ማሸነፍ አይችልም። ስለዚህ የነዚህ ድል መነሳት መሸነፍ ከክርስቶስ ስራ፣ ከክርስቶስ የመስቀል ስራ የተነሳ ካልሆነ በቀር ድል መንሳት ስለማይችል መጽሐፍ ቅዱስ በኢየሱስ ያመኑና አዲስ ሕይወት የተካፈሉ የአርነት ሕይወት፣ የነጻነት ሕይወት መኖር ይችላሉ ብሎ ሮሜ 8 1ና 2 ላይ ይህን አውጆልናል። እንግዲህ የትምህርታችን spring ያደርገው ወይም የተነሳው ከዚህ ላይ ነው። በክርስቶስ ኢየሱስ ያሉት የሚኖሩ፣ ያን ሕይወት ገብቷቸው በዚህ ሕይወት የሚመላለሱ አሁን ምንም ኩነኔ የለባቸውም፣ አዘኔታ የለባቸውም፣ የኃጢአት ዕዳም የለባቸውምና ለምን? ክርስቶስ አርነት አውጥቶናል። ታዲያ ውጤቱ ምንድን ነው? በመንፈስ ፍቃድ እንደ መንፈስ ፍቃድ በአዲስ ሕይወት ጌታን እየመሰሉ መኖር ይችላሉ የሚል ግልጽ የሆነ መልእክት መጽሐፍ ቅዱሳችን ያስተምረናል። ይሄን ነው እንግዲህ አራቱን ሳምንታት ስንማር የነበረው። መጀመሪያ ሳምንት መሰረት ጣልን። የሮሜ መጽሐፍ እንዴት እንደተዋቀረና ጳውሎስ ይህን እውነት ለመናገር እንዴት እንዳመጣን ሰፊ ጊዜ ወስደን አየን። በሁለተኛ ጊዜ የዚህ አርነት ምንጩ የተካፈልነው ዘር ነው። ከዛ ውጪ አይታሰብም። ሰው ዳግም ካልተወለደ፣ ከክርስቶስ አዲስ ሕይወት ካላገኘ ይሄ ትምህርት አይመለከተው። በአዲስ ሕይወት መመላለስ፣ ጌታን መስሎ መኖር፣ ኃጢአት አሸንፎ መኖር የሚባል ትምህርት ዳግም ያልተወለደ ሰው አይመለከተውም። ምንም እንኳን ጨዋ ቢሆን፣ በጣም ጸባይተኛ ቢሆን እንኳን የተለወጠ ሕይወት መኖር አይችልምና ስለዚህ ነገር የሚጀምረው ከዘር ነው የሚል በጣም ትኩረት አድርገን እያየን ነበረ። እሱን በማንበብ የዛሬውን ሐሳብ ልጀምርና አንደኛ ዮሐንስ ምዕራፍ 3 ላይ ያለውን ክፍል ዛሬም እንደገና እናነባለን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ጀምሬ እስከ 9 ድረስ ያለውን አነባለሁ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለ ፍቅር እንደሰጠን እዩ። ሟች ጠፊ ለሞት የተመደበ ከፍጥረቱ የቁጣ ልጅ የሆነ በኢየሱስ ሥራ አብ ምን አደረገን? የእግዚአብሔር ልጆችና ይሄን ሰይጣን እንዳያቀልባችሁ ምን ያህል ፍቅር ጠፊ ከሆነ ማንነት የእግዚአብሔር ልጅነት የእሱን ሕይወት መካፈል ፈቅዶ ያካፈለን ሕይወቱን ደግሞ ልንኖር አብ እንዴት ያለ ፍቅር እንደሰጠን እዩ። ስለዚህ ምክንያት ዓለም እርሱን ስላላወቀ እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። ወደፊት ብቻ ሳይሆን በዳግም መወለድ ክርስቶስ በሰራው ስራ ባካፈለን ሕይወት አሁን የእግዚአብሔር ልጆች ነን። ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። በእርሱ ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። እንትኑን ነግሬያቸዋለሁ። አንዳንድ ጊዜ መጽሐፍ ቅዱስን ስናጠና ጸሐፊው ከምን ተነስቶ እያወራ እያለ ማወቁ በጣም ይረዳናል። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ የመልእክቱ መነሻ በዚያን ጊዜ ስህተት ትምህርት የሆነ፣ እውነት መሳይ እውነት ያልሆነ፣ የክርስቶስ በስጋ መምጣት የሚክድ፣ በስጋ የሚሰራ ኃጢአት አያስጠይቅም የሚል ትምህርት፣ ሰው በስጋው ጌታን ማስደሰት አይችልም። በስጋው ስል በራሱ ሳይሆን በዚህ ሕይወት በስጋ ወራት ባለ ተለውጦ እግዚአብሔርን እያስደሰተ መኖር አይችልም የሚል ትምህርት ስለነበረ እሱን በመዋጋት ነው ይህን የጻፈው። Gnosticism የሚባለው ወይም ኖስቲኮች የሚባሉት ከክርስትና፣ ከአይሁድና ከፍልስፍና የተቀየጠን ትምህርት የሚያስተምሩ አሉ። ስለዚህ ዮሐንስ ይሄን ጠንካራ ነገር ሲናገር ምን ላይ ቆሞ ነው ብለህ ስታስቡት፣ እነዚህ ትክክል ያልሆኑ፣ ከእግዚአብሔር ያልተላኩ፣ ኃጢአተኝነትን የሚያበረታቱ፣ በክርስቶስ ያገኘነውን ሕይወት የሚያቃልሉና የስጋን ድካም የሚያጎሉ ለመቃወም ወይም ይህን ለመጋፈጥ የተጻፈ መልእክት ነው። ስለዚህ እንዲህ ይላል፣ በእርሱ ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ስለዚህ ቆሻሻ ችግር የለውም። ስጋ ሲጀመር ርኩስ ነው። ስለዚህ በስጋ የምትሰራው ኃጢአት አያስጠይቅም የሚል የ Gnosticism ትምህርትን ለመጋፈጥ ነው። እሱ ንጹሕ እንደሆነ ማን? ክርስቶስ። የት ነው ንጹሕ የሆነ? ምድር ላይ ስጋ ለብሶ በስጋ ወራት ኃጢአትን በስጋው የኮነነ፣ ከኃጢአት በስተቀር በሁሉ ተፈትኖ ኃጢአትን፣ ሰይጣንን፣ ሞትን ድል ያደረገ የእኛ ሞዴል እሱ ነውና ስርዓት አድርጎ እሱ ንጹሕ እንደሆነ እሱን የሚከተል ሰው ንጹሕ ይሆን ዘንድ ይገባል፣ ወይም ራሱን ያነጻል። ኃጢአት የሚያደርግ ሁሉ አመፃን ደግሞ ያደርጋል። ኃጢአት አመፃ ነው። እርሱ ኃጢአት ሊያስወግድ እንደተገለጠ ታውቃላችሁ። የኢየሱስ ክርስቶስ ሞት ለኃጢአት ፍቃድ ለመስጠት አይደለም፣ ጣጣ የለውም ለማለት ሳይሆን ኃጢአትን ለማስወገድ። ኃጢአት ክፉ ጠላት ነው። By the way ወዳጅ አይደለም። እኔ አንዳንድ ቴዎሎጂ ግር እንትን ወደ ኃጢአት ጥናት ሳንገባ ሲጀመር ካየነው ጥሩ አይደለም አይደለ? ካደረሰብን ጣጣ፣ ካደረሰብን መከራ የተነሳ ኃጢአት ክፉ ነው። ደሞዙ ራሱ አያስማማንም። ደሞዙ ምንድን ነው? ስለዚህ ኢየሱስን ስታስቡ ከዚህ ከማንፈልገው ኑሮ፣ ከሚከብደን ኑሮ፣ ባሪያ ካደረገን ነፃ ሊያወጣን እንጂ እሱን ሊያስደግም አልመጣምና ዮሐንስ በጣም ግልጽ በሆነ እና ግራ በማያጋባ ሁኔታ ይናገራል። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ለምንድን ነው እንዲህ አይነት ትምህርት የሚያስተምረው? ኃጢአት ብታደርግ ችግር የለም የሚል ትምህርት ስላለ ነው። By the way በእኛ ዘመንም አለ እና አንዳንዱ እንደዚህ በግልጽ ባይልም ትምህርቱን አይተህ ውጤቱን ማወቅ እንችላለን። እና አንዱ በጣም ሰው በቃ ሰው መንፈስ ነው ብቻ ብሎ የሚያስተምሩ አያ እንትኑ ጀርባው ላይ ስትሄዱ በስጋ የምትሰራው ጣጣ የሚለው ተከታይ ትምህርት አለ። ያኛውን ኮርስ አንደኛ ብትወስድ ሁለተኛ አይነት የሚመራ ስላለ ዮሐንስ መንፈስ ቅዱስን በዚህ አጠንክሮ ይናገራል። No፣ የጌታ የሞት ፋይዳ አዲስ ሕይወት ያላቸው፣ እንደ መንፈስ ፍቃድ የሚመላለሱ፣ ጌታን እያከበሩ የሚኖሩ ሰዎችን ለመውለድ እንጂ ኃጢአት ለመድገም አይደለምና በእሱ ኃጢአት የለም። እሱ የሚያምን ኃጢአት አያደርግም። ስለዚህ ልጆች ሆይ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአት የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአት ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ እግዚአብሔር ልጅ። አንዱ የዲያብሎስ ስራ ኃጢአት ማሰራት ነው፣ ማሳሳትና አንዴ ኃጢአት ካሰራ በኋላ በራስ በሰው ላይ መንገስ ይችላል። ስለዚህ ይህን ስራ ለማፍረስ ኢየሱስ ተገልጧል የሚል ትምህርት ነው የሚያስተምረው። በጣም የምፈልጋት ለትምህርታችን እንዳው አስኳል የሆነው የአዲስ ሕይወት ብቃት እንደ መንፈስ ፍቃድ ለመመላለስ ብቃቱ ምንጩ ከየት ነው የሚለው ዮሐንስ ይነግረናል። ዲያብሎስን ስራ ሊያፈርስ እግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአት ሊያደርግ አይችልም። ስለዚህ የአዲስ ሕይወት መነሻው የተካፈልነው ዘር ነው። በእኛ የሚኖረው የቃሉ ዘር ነው። ዳግም የተወለድነው ከማይጠፋ ዘር በእውነተኛ ቃሉ አስቦ ወለደን። ኢየሱስ ክርስቶስ የእግዚአብሔር ቃል ነው። እሱ ነው የወለደን። ቃሉ ሕይወት ነው፣ መንፈስ ነው፣ አዲስ ብቃት፣ አዲስ ማንነት የሚሰጥ ነውና የቅድስና ትምህርት፣ እግዚአብሔር መስሎ የመኖር ትምህርት መነሻው ከዘር ነው የሚጀምረው፣ ከተካፈልነው ዘር። ከራስ ጉብዝና አይጀምርም። ከጸባይ ትምህርት አይጀምርም። ከስነ ምግባር ትምህርት አይደለም የሚጀምረው። ለዛ ነው ማንም ትልቅ ብዙ የመጣ ካለ ይህን ኮርስ መዝለል አይችልም። ዳግም ተወለደ የሚባለውን ማንም ዘሎ ቀጣዩን ኮርስ መውሰድ አይችልም። ትዝ ይላችኋል፣ ኒቆዲሞስ የሚባለው የሃይማኖት መሪ ዘመኑን በሙሉ ሕግ ያስተማረ ኢየሱስ ጋር መጣና መንግሥተ ሰማያት መግባት ፈልጋለሁ ሲል አንተ ሽማግሌ ራስህ ዳግም መወለድ እንደ እኔ ዘመንን በሙሉ ባስተምር እሱ አሮጌ curriculum ነው። አዲሱ curriculum ዳግም ካልተወለደ፣ ምክንያቱም ዘር አትካፈልማ። ይሄ የክርስቶስ አዲሱ ሕይወት የምናገኘው በዳግም ውልደት ነው። መጽሐፉ በግልጽ የሚነግረን ማንም በክርስቶስ ቢሆን ምንድን ነው? አዲሱ ፍጥረት በዳግም መወለድ ነውና ዘሩ ነው ቀጣዩን ትምህርት፣ የቅድስና ትምህርት፣ የክብር ትምህርት፣ ደቀ መዝሙር መሆን የሚባለው ከዚህ የሚመነጭ ነው ዘሩ። ስለዚህ እሱ በጣም ወሳኝ እውቀት፣ ወሳኝ ሀሳብ ነው ብለን አነሳን እና ይሄን ሀሳብ ይዘን ወደ ማቴዎስ 13 ሄድን። ማቴዎስ 13 ጋር 2 ሳምንት የፈጀንበት ማቴዎስ 13 ምንድን ነው የሚያወራው? ኢየሱስ ክርስቶስ በጣም ብዙ ሕዝብ እሱን ሲከተል ሕዝቡ ስለተከተለና የሚፈልጉትን እንድናገርላቸው ስለተከተለው የነሱን ሀሳብ አይናገርም። ግን ከሰማይ ይዞት የመጣውን የእግዚአብሔርን ቃል ይናገራል። መጽሐፍ ሲናገር እግዚአብሔር የላከው ምንን ይናገራል? እግዚአብሔር ቃልን ይናገራል። እውነተኛ አገልጋይ መታወቂያው ምንድን ነው? የራሱን ሀሳብ አያወራም። የጉባኤን ሀሳብ አያወራም። የጊዜውን ሀሳብ ሳይሆን የጊዜውን የእግዚአብሔር ቃል፣ የጊዜውን የእግዚአብሔር ሀሳብ ያወራል። እና ኢየሱስ ክርስቶስ በጣም ህዝቡ ሲከተል ይሄን ምስጢር በምሳሌ ተናገረ። እንዲህ አለ፣ ዘሪ ሊዘራ ወጣ። ሲዘራ አንዱ መንገድ ዳር ወደቀ፣ አንዱ ጭንጫ ላይ ወደቀ፣ አንዱ እሾክ መካከል ወደቀ፣ አንዱ መልካም መሬት ወደቀ። ልብ አድርጉ፣ ዘሩ አንድ አይነት ነው። መንገድ ዳር የወደቀውም አንድ ነው። ጭንጫም የወደቀው አንድ ነው። እሾክ መካከል የወደቀውም አንድ ነው። መልካም መሬት የወደቀው አንድ ነው። ሰው ጌታን አምኖ ካልተቀየረ የዘሩ ችግር አይደለም። ሁል ጊዜ ያልተቀየርንበት ጉዳይ አይኖቻችን በራሳችን ላይ መሆን አለበት እንጂ እግዚአብሔር ላይ ጥያቄ የለንም። ቃሉ ላይ ጥያቄ የለንም። የማዳን ብቃቱ ላይ ጥያቄ የለንም። ዘሩ የሚሰራ መጽሐፍ ሲነግረን የእግዚአብሔር ቃል ሕያው ነው። ሕያው ብቻ ሳይሆን የሚሰራ፣ በሁለት አቅጣጫ የተሳለ፣ ማለት ያሰበው እግዚአብሔር ያሰበውን የሚፈጽም የሚያስፈጽም ኃይል ነው። ስለዚህ አሁን መንገድ ዳር የወደቀ ክፉ ዘር አይደለም፣ ያ የሚያድን ዘር ነው። ጭንጫም የወደቀው እሾክም የወደቀው ችግሩ ዘሩ የወደቀበት የያዘው አካል አያያዙ ነው ውጤቱን የሚወስነው። ለዛ ነው ትምህርት ያስፈለገው። ትምህርት ያስፈለገው እግዚአብሔር ዘር ዘርቷል። እግዚአብሔር የሚያድን፣ የሚቀይር፣ አዲስ ሰው የሚያደርግ፣ አዲስ ማንነት የሚሰጥ፣ አዲስ አስተሳሰብ፣ አዲስ አካሄድ የሚያሰጥ ሕያው ዘር ምድር ላይ ዘርቷል። ይህ ዘር ግን እንዲሰራ ሰዎች ልባቸውን ለእግዚአብሔር ቃል ዘሩ በሚሰራበት ደረጃ ማዘጋጀት የሰው ድርሻ ነው። ስለዚህ ይህን ትምህርት ሲተረጉመው ኢየሱስ ክርስቶስ እንዲህ አለ። ልቡ የሰው እርሻው የሰው ልብ ነው፣ የተዘራበት ነው። ዘሩ የእግዚአብሔር ቃል ነው። ሉቃስ ምዕራፍ 8 ቁጥር 11 በግልጽ ቋንቋ እንዲህ ይላል፣ ዘሩ የእግዚአብሔር ቃል ነው ይላል። ሉቃስ 8:11 ይህን ሲተረጉመው በጣም by the way ይህን ታሪክ ሶስቱም ወንጌላት ላይ ይገኛሉ። Synoptic Gospel የሚባሉት ላይ ማቴዎስ፣ ማርቆስ ላይ ይገኛሉ። እና ሉቃስ አሳጥሮ ነው። ዘሩ በቆሎም አይደለም፣ ገብስም አይደለም፣ ስንዴም ሳይሆን እግዚአብሔር ፍሬ ሊያፈራበት የሚፈልጋቸውን ልጆች ሊገልጥበት የሚፈልገው ዘር የእግዚአብሔር ቃል ነው አለ። ታዲያ የእግዚአብሔር ቃል ሕያው ከሆነ፣ የሚሰራ ከሆነ ለምንድን ነው አንዳንድ ሰው የማይቀየረው? ተውት፣ ሌላ ሰው እንተውና እንደ ዕድሜያችን እንደ ቆይታችን እግዚአብሔር በሚፈልገው ሕይወታችን ለምንድን ነው የማይለወጠው ካልን የኛ ድርሻ አለ። ዘር አጠባበቅ፣ ዘር አያያዝ ማለት ነው። ታዲያ ኢየሱስ እንዲህ አለ፣ መንገድ ዳር የወደቀው አለ፣ ዘሩ የእግዚአብሔር ቃል ነው፣ ምንም ጥያቄ የለውም እዛ ላይ። ግን ቃሉን ይሰሙና ቃሉን ሲሰሙ ቃሉ ለጊዜው መደሰቻ entertainment ይሰራሉ እንጂ ቃሉን ልባቸው ጋር አክርመው ልባቸው ጋር አቆይተው እንዲሰራ እድል አይሰጡትም። እች ጋ የሉቃስን ገለጻ ልጠቀም፣ 8:11 በኋላ ያለውና የእግዚአብሔር ቃል ሕያው ስለሆነ ከቆየ እንደሚሰራ ሰይጣን ራሱ ስለሚያውቅ ሉቃስ ምዕራፍ 8። ደቀ መዛሙርቱ ይህ ምሳሌ ምንድን ነው ብሎ ጠየቁት። እርሱም እንዲህ አለ፣ ለእናንተ እግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል፣ ሌሎች ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ ነው። ምሳሌው ይህ ነው፣ ዘሩ የእግዚአብሔር ቃል ነው አለ። Clear። አሁን እዚህ ጋር ጥያቄ የለንም። አላፈራ ምናምን ዘሩ ጋር ችግር ኖሮበት አይደለም። ቀጥሎ ግን እንዲህ አለ፣ ዘሩ የእግዚአብሔር ቃል ነው ካለ በኋላ በመንገድ ዳር ያሉ የሚሰሙ ናቸው። ከዚያ በኋላ ዲያብሎስ ይመጣል፣ አምነው እንዳይድኑ። እምነት ከምንድን ነው? ከመስማት ነው። መስማትም በቃል ነው። ቃል ልብ ላይ ሲከርም ይሰራል። ለዛ ነው ብዙ ምሳሌም ባለፈው አንስቻለሁና አንደኛ እስከ ስድስተኛ እኔ mission ትምህርት ቤት ነው የተማርኩት መካነ ኢየሱስ እና ድሮ ገጠርና ምንም በማናውቅ ሰልፍ ላይ ቃል ይነገራል፣ class ላይ ሙዚቃ ተብሎ መጽሐፍ ቅዱስ ይማራልና ያን ጊዜ ወንጌል ጌታን ማወቅ ምናምን ይሄ እውቀት ጥልቅ ወይም ዛሬ የምናውቀው አይነት እውቀት ሳይኖር ልክ ተዘርቶ በሕፃን ልብ ላይ የተዘራው ይሄን ዘር ያገኘ majority የሆነ time ላይ ጌታን ይቀበላል። ለምን? ዘሩ ህያው ነው። ዋናው ከከረመ ከቆየ ይሰራል። እንዴት እንደምሰራ አታውቅም። ክብር ለኢየሱስ ይሁን። አንዳንድ ወንጌል ስትመሰክሩ ሰው በቀኑ መልስ እንዲሰጣችሁ አትፈልጉ። እውነትን ንገሩት። ኢየሱስ ይወድሃል፣ ሞቶልሃል፣ ካለሱ መዳን አይቻልም ብለህ ንገረው። ሊሰድብ ይችላል፣ ግን ዘሩ ከከረመ የሆነ ቀን ይቀይራልና። ለምን? ብቃቱ የሚመነጨው ከዘር ነው እንጂ ከኛ ንግግር ችሎታ አይደለም። አንዳንድ ጊዜ ግራ የሚያጋባ የእግዚአብሔር አሰራር አለ። አንድ ኢየሱስ ክርስቶስ መንገድ ላይ ሲሄድ ይላል መጽሐፉ ነው የሚለው። መንገድ ላይ ሲሄድ ሌዊ የሚባል ሰው አገኘና ተከተለኝ አለው ይላል። ከዛ ተከተለው። እንዴት ነው የምታስረዳኝ? አሁን የማታውቀው ሰው ተከተለኝ ብሎ ብድግ ብለህ መኖሪያ የሆነ እንጀራ የሆነን ግብር ስብሰባ ግብር መሰብሰብን ትተህ እንዴት ትከተላለህ? ነገሩ ሌላ ነገር ካልሆነ በቀር አይደል እንዴ? መጽሐፍ እኮ የሚለው ተከተለኝ ነው ያለው፣ ዝርዝር አይደለም። እግዚአብሔር ወንጌላዊ አድርጎ የቀባችሁ ሰዎች፣ ይሄ በዚህ አቅጣጫ ቅባት ያላችሁ የወንጌላዊነት ያላችሁ ሰዎች ይሄን በጣም መጠቀም አለባችሁ። አሁን አስተማሪና ወንጌላዊ ልዩነቱ ይሄ ነው። አያችሁ፣ እኔን አሁን አዲስ አማኝ ጋር ብትልከኝ ተከታታይ እጀምራለሁ። የሚያስፈልገው የምስራች ነው። ተከታታይ የሚያስፈልገው ለመጣ ነው። ግልጽ ነው። ስለዚህ ደግሞ ወንጌላዊውን አምጥተህ እዚህ ጋር ብታደርገው ደግሞ 8 ሳምንት ይቅርና 45ቷ ደቂቃ ለማለቅ አለ። ሁሉም አንዱ ጋር ምስራች አለ። ቃሉ ከስጦታው ጋር ሲገባ ልክ ኢየሱስ እንዳደረገው ተከተለኝ ስትል ቃሉ የጸጋ ቃል ነውና ሰውየው የሆነ ነገር ቀየረው፣ እቃውን ጥሎ ተከተለ። መከተል ብቻ አይደለም ደስ አለው ይላልና ግብዣ ጋበዘ ይላል። አያችሁ፣ ቃሉ properly ሲነገርና በጤናማ መንፈስ ሲነገር ይሰራል። ግን የሰይጣን ስራ ምንድን ነው? ቃል ሰው ጋር እንዳይከርም ነው የሚሰራው። ባለፈው አንስቻለሁ። ሰይጣን ምድር ላይ ማንን ይፈራል? ኒኩሌር ያለውን አይፈራም፣ ወዳጁ ነው፣ ይገልበታል።
ሰይጣን እግዚአብሔርን የማይሰማ፣ ዝም ብሎ የሚናገር የሚዘምርንም አይፈራም። ሳይሰሙ የሚያገለግሉ እንደ ስድብ ነው በእግዚአብሔር ዘንድ። የእሪያ ደም እንደማቅረብ፣ ውሻን እንደማቅረብ ነው ይላል አደለ? እግዚአብሔርን ሳይሰሙ ማገልገል። ግን እግዚአብሔርን የሰሙ፣ የሰሙትን ልብ ላይ አክርመው እግዚአብሔር ምን አለኝ ብሎ የሚያሰላስሉ የገባባቸው ዘር እንደሚዘራ ስለሚያቅ ሰይጣን እነሱን ለማጥፋት ለመዋጋት ሁሉ ነገር ያደርጋል። የመጀመሪያ የሚያደርገው ዘሩን ለመንጠቅ ይሞክራል። ስለዚህ የማያስተውሉ ሰዎችን ካገኘ ይላል የተዘራው ቃል ከልባቸው ላይ ይወስድና ቃል አልባ ያደርጋቸዋል። ከዛ በኋላ መቼም ቢሆን ፍሬ አያፈሩም። እግዚአብሔር ወደ መምሰል አይደርሱም። ራስ ይሄ ጠንካራ ጠንክሩ ጎልምሱ የሚለው ትምህርት ጋር አይደርሱም። ጌታን መስሎ መኖር የሚባለው ትምህርት ጋር አይደርሱም። ለምን? ይሄን የሚያመጣው ቃል ነውና። ስለዚህ የዛሬ 2 ሳምንት ስንማር ምን አልን? ዘር የመጀመሪያ መጠበቂያ ከወፍ መጠበቂያው ማስተዋል ይባላል። ማስተዋል ደግሞ የሚሰራው መስሪያው መንገዱ ማሰላሰል ይባላል። ቃሉን ማሰላሰል፣ ጠዋት ማታ አስብ፣ አሰላስል። ቅድም choir ሲዘምር ምን አለ? እግዚአብሔርን አሰብኩት ደስም እንዴት? እግዚአብሔር ስታሰብ ችሎታውን ነው የምታስበው፣ ማዳኑን ነው የምታስበው፣ ፍቅሩን ነው የምታስበው፣ ምክሩን ነው የምታስበው። በዚያን ጊዜ ሕያው የሆነ ቃል ስለሆነ አቅም ታገኛለህ። ሰይጣን ግን ይህን ሰውን ሳያደርግ በኑሮ በተለያየ ነገር አይምሮን ይይዝና ቃል ከልባችን ላይ እንዲወሰድ ያደርጋል። So ዘር መጠበቂያ አንደኛው መንገድ ማስተዋል ብለን ተምረናል። እንግዲህ YouTube ላይም ያሉት ያመለጣችሁ ካላችሁ ተመልከቱ። ሁለተኛ ከዚህ ካመለጥክ መከራ ያመጣብሃል። ለምን? ቃሉን እንድትጥለው፣ ተናደህ እንድትወረውረው፣ አይ ቃሉ አይጠቅመኝም መከራ በዛብኝ ብለህ እግዚአብሔርን እንድትጠራጠር መከራ ያመጣል። ስለዚህ ጭንጫ ላይ የወደቀው ብሎ ኢየሱስ የተናገረው በቃል ምክንያት መከራ ሲመጣ፣ ስለዚህ ቃል ሁል ጊዜ ምን ይጠራብሃል? ካከረምከው መከራ ያመጣብሃል። By the way በትክክለኛ maturity መንገድ የብስለት ጎዳና ላይ መሆናችሁን ማጣሪያ አንደኛ ቃልን ታዛችሁ ስትሰሩ መከራ ከመጣ ደስ ሊላችሁ ይገባል። እግዚአብሔርን እየታዘዛችሁ እንደሆነ እያወቃችሁ መከራ፣ መጠላት፣ መገፋት፣ ማጣት ምናምን ነገር ከገጠማችሁ ደስ ሊላችሁ ይገባል። ምክንያቱም ይላላ ዮሴፍ ቃል መጣለት፣ ቃል ፈተነው፣ መጨረሻ ቃል አስፈታው ይላልና ቃል መከራ ያመጣብሃል። ቃል ይስባል። እግዚአብሔር ነገር ካለብህ ሰይጣን የማያደርገው ነገር የለም። ባለፈው በማርያም ምሳሌ አንስቻለሁ። ማርያም ቃል ኢየሱስ ጸነሰች። በዚህ ምክንያት ያልደረሰባት ነገር የለም። Same thing ኢየሱስን የምትወስድ የእግዚአብሔር ዘር፣ ይህ ከሴቲቱ የሚወለደው ዘር፣ የኃጢአትን ዕዳ የሚከፍለው ዘር ሲመጣ ሰይጣን ከሕፃንነቱ ጀምሮ ያላደረገው ነገር ምን አለ? ምክንያቱም ካደገ የሚያመጣውን ስለሚያውቅ። እናንተ ውስጥ የእግዚአብሔር ነገር ካለ፣ እናንተ ውስጥ ቅንነት ካለ፣ እናንተ ውስጥ የእግዚአብሔር ያልተቀየጠ ሕያው ቃል ካለ ከሌላ ለየት ባለ መንገድ ሰይጣን ዱላ ያመጣባቸዋል። በዛ ጊዜ ግራ መጋባት አያስፈልግም። ይሄን መከራ ለማስወገድ እንደው ምናምን ጥረት አያስፈልግም። መጽሐፍ እንደመከረን ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ከዛ በኋላ ትዕግስትን ትማሩና ፍጹማን ትሆኑና ለእግዚአብሔር ክብር ትበቃላችሁ ነው። ግን ይሄ ያልገባው ሰው ጭንጫ ሲደርስበት ይጥላል፣ ዘሩን ያጨናግፋል። ስለዚህ ፍሬ አይታሰብም። እግዚአብሔር መምሰል ምናምን የሚባለው ማሰብ አንችልም። ቀስ ብላችሁ ይሄን ትንሽ አሁን የሰጧችሁን ፍንጭ ይዛችሁ ብታዩት እግዚአብሔር ለመምሰል ጌታን አስደስቶ አስከብሮ ለመሄድ የሚፈልጉት በሙሉ ይህን ጭንጫ life ያልፉታል። ያለፈው ፍሬ ጋር ይደርሳል፣ ያላለፈ እዛ ጋር ይጨናገፋል ማለት ነው። ጌታችን ኢየሱስ ክርስቶስ ገና ሲጸነስ እየደረሰው መከራ፣ ተወልዶ አራስ ቤት እያለ ከ2 ዓመት በታች ሕፃናት ይገደሉ። የተፈለገው ሌላ ሕፃን አይደለም፣ ኢየሱስ። 12 ዓመት ከሞላ በኋላ መቅደስ መግባት ጀመረ። ከፈሪሳውያን ከጻፎች አገልግሎት ሲጀምር ከአፋፍ ላይ ሊጥሉት ምን ያላደረጉት ነገር አለ። ምክንያቱም ይህ ዘር ከከረመ ከቆየ የሚያመጣውን ስለሚያውቅና ይህን ሁሉ ማለፍ ያስፈልጋል። ማለፊያው መንገድ ደግሞ ምን ይባላል? ጸጋ ነው የሚባለው። ክብር ለኢየሱስ ይሁን።
ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ። አሁን የአዲስ ኪዳን ትምህርት እንደዛ ነው። ለዛ ነው ጳውሎስ ይሰብክ ይሰብክና መልእክቱን ሲዘጋ ጸጋ ከእናንተ ጋር፣ ከዚህ በኋላ በዚህ ቃል መከራ ቢመጣባችሁ የለሁበትም፣ ጸጋ እንጂ ችግር አይገጥማችሁም የሚለው የአዲስ ኪዳን ትምህርትም አይደለም፣ መጽሐፍ ቅዱሳዊም አይደለም። እግዚአብሔር ጸጋ ማለት ሰው ለማይችለው ግን የእግዚአብሔርን ፍቃድ ለማድረግ ሲታዘዝ የሚሰጥ በጀት ማለት ነው። ታዲያ ስለዚህ በጸጋ ነው የሚታለፈው። ማርያም አልፋለች፣ ጸጋ ሞላብሽ ብሎ ገብርኤል ሰጥቶት አልፋለች። ኢየሱስ ጸጋ ላይ ጸጋ፣ የጸጋ ሙላት ነበረበት፣ አልፎ ድል አድርጓል። ጳውሎስ እግዚአብሔር በግልጽ ቋንቋ መጥቷል፣ ጸጋዬ ይበቃል፣ ኃይሌ በድካሜ። እሱን ትንሽ እንደነገርኳችሁ ጳውሎስ መጀመሪያ አካባቢ ያው እግዚአብሔር ሲጠራ፣ ኃይሉ ሲሰራብህ፣ ተአምራት ሲሆንብህ ደስ ይላል። Encourage ትሆናለህ። አገልግሎት ስትናገር ለውጥ ሲመጣ፣ ስትመሰክር፣ ሰው ጌታን ሲቀበል እጅግ ትበረታታለህ በአገልግሎት ጎዳና። ግን አገልግሎት መልካም እየሰራ ዱላ ሲበዛብህ ግን ደግሞ discourage ትሆናለህ። እና ሰይጣን ይህን approach ነው የተጠቀመበት። ቆሮንቶስ ቤተ ክርስቲያንን ተጠቅሞ በተለይ መጀመሪያ ጳውሎስ አንድ ዓመት ተኩል ቁጭ ብሎ ቸርቿን መስርቶ ብዙ በእግዚአብሔር ጸጋ ለፍቶ ቸርቿን ከመሰረተ በኋላ ዞር ሲል ያለፉ ቸርቹን ያልመሰረቱ መጡና ስሙን ማጥፋት ጀመሩ። እሱ እኮ ሐዋርያ አይደለም፣ እሱ እኮ አልተቀባም፣ ራሱን ቀብቶ በየሀገር የሚዞር ብሎ በጣም ቸርቹን አበላሹ። አይምሯቸው ስለ ጳውሎስ እንዲበላሽ ያደረጉና በጣም አመት ሲያደርጉ አበሳጩት። እንግዲህ አንደኛ ቆሮንቶስ ምዕራፍ 9ን ጻፈ ታውቃላችሁ አይደለ? እኔ ሐዋርያ አይደለሁም፣ እኔ እንትን አይደለሁም፣ እኔ ለማንም ባልሆን ማለት ይሄ ብስጭት እነሱ እንትን ስላላሉት እና finally ምንድን ነው? ስለዚህ ለጳውሎስ የሚሰጠው የ mission ትራንስፖርት የለም። ጳውሎስ ደሞዝ የለውም። Church ይመሰርትና ከዛ ህዝብ ላይ የ mission ብር ወስዶ ነው ቀጣዩ ሀገር የሚሄደው። ስለዚህ ቆሮንቶስ ይህን ካደረገ ኤፌሶን ከሄደ፣ ከኤፌሶን ደግሞ ወደ ሌላ ሲሄድ እንደዛ ነው። ቆሮንቶሶች አቋረጡበት። እንዴ ሳይሾም ነው እንዴ፣ ጌታ ሳይልከው ነው እንደ ምናምን ስል፣ እኔ እኮ በየሀገሩ የሚዞረው ጥሪ ከሰማይ ደርሶብኝ እንጂ እናንተ ስለከፈላችሁኝ አይደለም። በዚህ ጭንቅላት ያላችሁ ብራችሁን ከሚቀበል ቢሞት ይሻለኛል። የቆሮንቶስን ብር ከሚበላ ቢሞት ይሻለኛል። እኔ ጥሪ ደርሶብኝ ነው አለና ያው ተናገረ። ከዛ ወሬው ቀጠለ። ሁለተኛ ቆሮንቶስ ሲጽፍ ደግሞ ይመጣሉ ብሎ አይመጣም፣ ወረተኛ ነው፣ ዝም ብሎ ነው ምናምን ብሎ በጣም አበሳጩት። ደግሞ እኔ እኮ ያልመጣሁት በእስያ የደረሰብኝን ብታውቁ ምናምን ብሎ አለ ጳውሎስ። ከዛ ምዕራፍ 10 ጋር መጣና አንዳንዶቻችን ቁመታችንን እያዩ ይንቁናል አለ። ግን ደግሞ ይንቁታል፣ physically አጭር ነው ይባላል እና በቃ ስለዚህ ይሄ ኮሳሳ ምናምን እያሉት እንደ ሰው ልማድ ብንመላለስም የኔ ትምህርት አለ አይምሮን ለመቀየር ይህ በእግዚአብሔር እውቀት ላይ ከፍ ያለው ብሎ ትንሽ ያው ተናደደና አወራ። ምዕራፍ 10 ጻፈ በንዴት። 11 ጋር ገባና ከነ ጴጥሮስ በምን አንሳለሁ አለ። ቆሮንቶስ ጴጥሮስን ትቀበላለች፣ ጳውሎስን አትቀበልም። ቸርቿን እየመሰረተው ግን ማን ነው? ጴጥሮስ ለቡራኬ ብቻ ነው የሚመጣው። Church ከተመሰረተ በኋላ ሚስቱን ይዞ ከዛ ሲመጣ ሙሉ service ነው የሚሰጠው፣ አልጋ ምናምን። ጳውሎስ ግን ያን ሁሉ ሰርቶ ሲል በምን አንሳለሁ? በታምራት ነው፣ በትምህርት ነው ብሎ ብስጭት ብሎ ምዕራፍ 11 ተማሪና መሀል ላይ እንደውም እንዲህ አላስፈቀደ፣ ትንሽ ታገሱኝና ወጣ ብዬ ልናገር። አሁን ጌታ ሳይሆን እኔ ነው የምናገረው። አወራ አወራ። ምዕራፍ 12 ገብቶ ሊቀጥል ስል እግዚአብሔር መጣና ቆም አለ። አንተ ሰው ባበሳጨ ቁጥር ሶስት ምዕራፍ ከጻፍክ እንዴት ነው የምትዘልቀው አለና የሆነ የሚወጋጉት ነገር እንድነቀለል ሶስት ጊዜ ወጋው ሰበርኩ ስል ምንም አይነቀነቅም። ጌታ ምንድን ነው ስል አርፈህ አገልግል፣ ጸጋዬ ኃይሌ በድካም ይገለጣል እንጂ ያናደደ ሁሉ መልስ እየጻፍክ አትችልም። የላኩህ እኔ ነኝ። በአንተ ውስጥ ያለውን ነገር abort ለማድረግ ሰይጣን አንተን ጭንጫ ነገር እንዲገጥምህ አድርጎ ተስፋ ቆርጠህ አገልግሎት እንድታቆም ነውና አሁን focus on my grace፣ ጸጋዬ ይበቃል፣ ኃይሌ በድካሜ ይገለጣል። አገልግሎት እንቀጥላል። ጳውሎስ አለ እንዲህ አይነት መገለጥ የትም አልተማርኩም። ከዛሬ በኋላ ስደክም ደስ ይለኛል አለ። ማን ይገለጣል? ጸጋው። ክብር ለኢየሱስ ይሁን። ስለዚህ የጭንጫው life በምንድን ነው የምናልፈው? ጸጋ በሚለው ነው። ሶስተኛ ዛሬ የማነሳው ነጥብ ዘሩ ፍሬ ጋር እንዲደርስ እሾክ ማለፍ አለበት። እሾኩም ሌላ ፈተና ነው። መቼም እንግዲህ እኛ በቅንነት እንደዚህ እናስባል። ጌታ ሆይ፣ የሰበክነው ቃል ለ100 ፍሬ 30 60 ያፍራ። 30 60 ዝም ብሎ አያፈራም። ስትወጣ ወፍ አለ፣ ሰፈር ስትሄድ ጭንጫ አለ፣ ኑሮ ጋር ስትገባ እሾክ አለ። ይሄ ዘርን የሚዋጋና ይሄን ያለፈ ነው ፍሬ ጋር የሚደርሰው። 13 ጋር ስለ እሾኩ ላንሳ። ማቴዎስ 13 ቁጥር 22፣ በእሾክ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህ ዓለም ሐሳብ የባለጠግነት መታለል ቃሉን ያንቃል፣ የማያፈራ ይሆናል ይላል። ለካ ክርስትና ታሽቶ ነው የሚያልፈው። ሰይጣንን በአንድ በኩል ትዋጋለህ፣ ቃልን በማክረም፣ meditate በማድረግ፣ በማስተዋል። ሁለተኛ መከራ ያመጣብሃል። በጸጋው አቅም ትቆማለህ። ጌታ ይረዳኛል፣ እግዚአብሔር ኃይሌ ነው፣ ዛሬ ያለው ነገር ያባራል፣ ይቆማል፣ ጌታ ይመጣል ብለህ ጸንተህ ትሄዳለህ። እሱን ስታልፍ ደግሞ መከራ ካላስቸገርከው ጥጋብና የኑሮን ነገር ያመጣብህና ዘሩን እንድትጥል ያደርጋል። እሾክ ኢየሱስ የተረጎመው እንዳለ የዚህ ዓለም ኑሮ ሐሳብ፣ ባለጠግነት፣ ያ ዘር መንከባከብ፣ የእግዚአብሔር ቃል እኛ ህይወት ላይ 100 እጥፍ፣ 100 እጥፍ ማለት ባጭሩ የልጁ መልክ ነው። ምንም የትም አናድግም። አድገን የትም ፕላኔት ጋር አንሄድም። የምንሄደው አደግ አደገ የልጁን መልክ መምሰል ነው። መጽሐፍ የነገረን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ነው። አስቀድሞ ያወቃቸውን ወሰናቸው፣ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበረ። ምን እንዲያደርግ? የልጁን that is the perfect life ነው። ታዲያ እሱ ጋር እንዳትደርስ ይመጣል። በምን? በኑሮ ሐሳብ፣ በባለጠግነት ምኞት ይመጣና ፍሬ እንዳያፈሩ ያደርጋል ይላል። እንደ መጽሐፍ ቅዱስ ትምህርት ሌላ ፍሬ እንዳናፈራ፣ እንደ መንፈስ ፍቃድ እንዳንኖር፣ ራሳችንን ገዝተን ጌታን መስለን እንዳንኖር አንዱ መዋጊያው መንገድ ምን ይባላል? ኑሮ ይባላል። ዛሬ ስለ ኑሮ ነው የማነሳው። ኑሮ ቲዮሎጂም አለው ኑሮ። ብዙ ሰው ስለጨነቀው አሁን ደስ የሚል ስብከት የሚፈልገው ኑሮህን በኋቃህን ኢሊን ጌታ ይነካል ስል ደስ ይላል። Because የሁሉም ሰው የጓዳ ችግር ነው ኑሮ። እሱን በእግዚአብሔር ቃል ሚዛን ሰው ካልያዘ ዘሩ እንዲታነቅ ያደርጋል። በጣም ትላልቅ ሰዎች፣ ትላልቅ የእግዚአብሔር ነገር ያለባቸው፣ መነሻቸው እጅግ ያማረ፣ አነሳሳቸው እጅግ የሚያምር የሆነ ቦታ የሚመቱ አሉና ወይኔ እሱ እኮ ጥሩ ነበረ፣ ምንድን ነው እንትን ሄዶ እንትን አግኝቶ። ይሄ ዘር ማጥፊያ ነው። እግዚአብሔር የሰጠን ህይወት full express እንዳይደረግ፣ እንዳይገለጥና እግዚአብሔር ያለን ቦታ እንዳንደርስ ሰይጣን የሚጠቀመው አንዱ መንገድ ነው። ስለዚህ ኑሮ መማር ያስፈልገናል። ካልተማርን እንደው ዝም ብሎ ደግሞ ይችኛውን አይቶ ቃሉን ሳይሆን የሚያጓጓ ነገር የሚናገሩ፣ የምድራዊ ነገር ብቻ የሚናገሩ ትምህርት ጋር እንወድቅና ሌላ ችግር ውስጥ እንገባለን። ታዲያ ከዚህ ለማምለጥ ምንድን ነው ማድረግ ያለብን? እግዚአብሔርስ ምን ይላል? አሁን ጥያቄያችን ዘሩ ነው። እስካሁን እያወራ ያለው ከወፍም የምንጠብቀው ዘሩ ነው። ከጭንጫም ጠብቀን የምናልፈው ዘሩ ነው። ከእሾክ፣ እሾክ ማለት የዚህ ዓለም ኑሮ ሐሳብ ነው። ኑሮ በእርግጥ ክርስትናን ይዋጋል ወይ? ክርስትና ሰው እንዲደክም፣ እንዲወድቅ፣ እንዲጠፋ ያደርጋል ወይ ከተባለ በትክክል ያደርጋል። ጌታችን ኢየሱስ ክርስቶስ ስለ ኑሮ በጣም ጠንካራ ጠንካራ ትምህርት አስተምሯል እና ባለችን ጥቂት ደቂቃዎች ላንሳላችሁ። ማቴዎስ 6 ጋር ልውሰዳችሁና ማቴዎስ 6 ላይ ኢየሱስ ያነሳውን ከቁጥር 25 እስከ 34፣ የተራራ ስብከት የሚባለው እየሰበከ እያለ ህዝቡ ትምህርቱን ሳይሆን ስለ ኑሮ እያሰቡ፣ እሱ ልበ ንጹሐን ብፁዓን ናቸው ስል ሰው ያስባል። ኑሮ፣ ዛሬ ሳንዱች የለም እንዴ? የዛሬ ፕሮግራም ሳንዱች የለም፣ እንትን ያለው ይሄ ነገር የለም ብሎ ሲያስብ ስለ ብጽዕና አስተማረ፣ ስለ ጸሎት፣ ስለ ጾም አስተማረና ምዕራፍ 6 ከቁጥር 25 እንዲህ አለ፣ ስለዚህ እላችኋለሁ፣ ማንን? እየሰማችሁኝ ላላችሁትም፣ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ሁልጊዜ እላለሁ፣ ኢየሱስ ሲናገር አንዳንድ ቃላቶች ምን እየተናገረ እንዳለ፣ ጌታ መጥቶ አትጨነቅ ካለ እዛ ቤት ምን አለ? ጭንቀት አለ። ጌታ መጥቶ አትፍራ ካለ ያ ሰው ጋር ፍርሃት አለ። አሁን ይሄ ጉባኤ እየተጨነቀ ነው። ስለምን? ስለ ኑሮ። By the way አናመናፍስ፣ ኑሮ ያስጨንቃል። የቤት ክራይ ያስጨንቃል። ነዳጅ ያስጨንቃል። የልጆች ትምህርት ያስጨንቃል። እንግዲህ አይ እኔ መንፈስ ነኝ አይመለከተኝም ካላለ በስተቀረ ይሄ issue እግዚአብሔር ትኩረት ሰጥቶት የኛ issue ም ሰዎች በዚህ እንደሚጨነቁ ገብቶት ነው ይህን ነገር ያነሳውና አትጨነቁ አለ። እንዳውም ወረድ ብሎ ምን ይላል? ይህ ሁሉ እንደሚያስፈልጋችሁ ማን ያውቃል? ስለዚህ እግዚአብሔር አምላካችን ስለ ኑሮዬ ይገደዋል፣ ስለ ቤቴ ይገደዋል፣ ስለ ልጆቼ ይገደዋል። አሁን ችግር የተፈጠረው ሰው እግዚአብሔርን መስማት ትቶ እችን እኔ የሚፈልገውን ሙላልኝ ስላለ ነው እንጂ እግዚአብሔር እኔ ያገባኛል አለ። ሁለት ነገር እኮ ነው እያወዳደረ ያለው። ቀረብ ብላችሁ ካያችሁት ስለ ነፍሳችሁ አለ። ነፍስ አለ በአንድ በኩል፣ ከዛ በምትበሉት የሚበላና የሚጠጣና የነፍስን ምላሽ የቱ ነው የሚበልጠው አለ። ነፍስና መብል። ከዛ ደግሞ ልብስና ሰውነት አመጣና ከልብስና ከሰውነት የቱ ይበልጣል አለ። ምን ማለት ነው? እኔ ጋር ስትመጡ የመጀመሪያ ከእኔ ዘንድ ማግኘት ያለባችሁ የነፍሳችሁ መዳን፣ የነፍሳችሁ አሁን እንደምንማረው እግዚአብሔር መስሎ መኖር እኔ ጋር ወሳኝ መልእክት ነው። ከዛ በኋላ ቀጥሎ ያሉት ያገባኛል፣ እኔ መልሳለሁ። በመስመር ስትሄዱና ስለሚበላ አትጨነቁ፣ ስለሚለበስ አትጨነቁ። ለምን? ቀጥሎ ራሱ መለሰ፣ ነፍስ ከመብል ሰውነት ከልብስ ይበልጣል። ነፍስ ይበልጣል ከምን? ከመብል። ሰውነት ይበልጣል ከምን? ከልብስ። እነዚህ ጊዜያዊ ናቸው፣ እነዚህ ዘላለማውያን ናቸው። አሁን እነዚህ ጉዳዮች በጣም ካስጨነቋችሁ፣ አይምሯችሁን ከያዘ፣ እግዚአብሔር መምሰልን ሳይሆን የምታስቡት ሙሉ ሀሳቡ እነዚህን መልስ ማግኘት ነው። ለእነዚህ ደግሞ አሪፍ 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 ሰባኪና አስተማሪ አለ። ትበላለህ፣ ትለብሳለህ ምናምን ከዝዝል ነው አለ። እነዚህ እንደሚያስፈልጋችሁ ያውቃል። ከዛ ምሳሌ አቀረበ። ስለ ምግብ እናንሳለና ወፍ የሚባለው ፍጥረት ታውቃላችሁ? አዎ እናውቃለን። እርሻ አላት ወይ? የላትም። ጎተራ አላት ወይ? የላትም። ትዘራለች ወይ? አትዘራም። ታጭዳለች ወይ? ታዲያ ግን በሕይወት ዘመናችሁ የወፍ ረሃብ መጣ የሚባል ሰምቶ የሚያውቅ አለ? ኢየሱስ ነው ያለው። ይሄ የእኔ ፎርሙላ አይደለም። የወፍ ረሃብ በምድር ተከስቷል የሚል ሰምቶ የሚያውቅ አለ። ይሄን take care የሚያደርገው አባታችሁ ነው አለ። እየተግባባን ነው። የወፍ ረሃብ እንዳይኖር ተቆጣጣሪውና የሚመግባቸው ማን ነው? አባታችሁ። የወፍ አባት ሳይሆን የእናንተ አባት። So አሁን እኔን ብትሰሙ፣ በምለው መንገድ ብትሄዱ አለኝ መልስ። ስለምን? ስለ ኑሮም አለኝ። ምክንያቱም የብዙ ሰው ዘር የጨነገፈው፣ የክርስትና ውበቱ የጨነገፈው፣ አገልግሎቱ የተመታው፣ እንዳያድግ የተደረገው ለዚህ መልስ ለመስጠት ስሮጥ ነው። ግን ጻድቅ በእምነት በሕይወት ይኖራልና አባታችሁ እንዴት እንደሚያኖር ምሳሌ ኮርስ ከማን ውሰዱ? ወፎችን ተመልከቱ፣ የሰማይ አባታችሁ ያበላችኋል አለ። ሁለተኛ ስለ ልብስ እናውራ። ሁለተኛ ደግሞ ሰው የሚጨነቅበት ስለ መጠለያ ማለት ነው። መጠለያ፣ ልብስ የምናርፍ አለ። እሱን ደግሞ ምድረ በዳ አበባ ጋር ሄዱና እዩ። አይፈትሉም፣ አይተክሉም፣ ፋብሪካ የላቸው። ግን አለ በምድር ላይ ባለጠጋ የተባለው ሰለሞን እንደ አንዲቱ የምድረ በዳ አበባ አልተዋበም። ምክንያቱም color ኡን ስታዩት አሁን አደይ አበባ ተብሎ ቢጫ የሆነ color፣ ማን ነው ይሄን ዲዛይን፣ ይሄን አርክቴክት የሆነው፣ ይሄን የሰራው ማን ነው? የሰማይ አባታችሁ። ዛሬ ታይቶ ነገ ወደ እቶን የሚጣለውን እንዲህ ያደረገው አባታችሁ ነው። ታዲያ እናንተ እምነት የጎደላችሁትን በእግዚአብሔር ጎዳና ክርስቶስ የሞተበትን ጉዳይ፣ ክርስቶስ ዋጋ የከፈለበትን ይዛችሁ ስትጓዙ አባታችሁ አያገባኝም የሚላችሁ ይመስላችኋል አለ። በጭራሽ።
በምድር ያሉት ሰዎች ሁሉ ይሄን ነገር ያስባሉ፣ ይጨነቃሉ። እናንተ ግን ይህ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። ስለዚህ ምን እናርግ? አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ሌላው ክብር ለኢየሱስ ይሁን። By the way እንትን አንበል እግዚአብሔር ፊት እግዚአብሔር እኔ ራሴ ዳቦ እንደሚያስፈልግ አውቃለሁ ስል ጌታ ሆይ ምናምን በቃ ያስፈልገናል፣ ከሌለን አባዬ የለኝም ምን ላርግ አቅርብልኝ ማለት ነው የሚያስፈልገን እንጂ እንደሚያስፈልጋችሁ አባት ያውቃል። The problem ከነፍስ በፊት ምግብ፣ ከሰውነት በፊት ልብስ ስለምናስቀድም ነው እንጂ እኔ ያገባኛል አለ። ዛሬ ምንድን ነው ይህን topic ያነሳሁት? ውስጣችን ያለው ለዘላለም ክብር የሚያበቃን የተካፈልነው ህይወት እንዳያድግ ከሚያደርገው አንዱ ምክንያት ኢየሱስ ያለው የኑሮ ሐሳብ ነው። ኑሮ ሐሳብ ብቻ አይደለም፣ ያሰክራልም። በአልኮል የሰከረን ሰው አይታችኋል። በኑሮ የሰከረ ሰው አይታችሁ ታውቃላችሁ? ሙሉ አይደለ የሰከረው ማናል? ማን ነው የቀረ? ሲካር ከመጠን በላይ ስታስብ ሰው ከአእምሮ ራሱ ይወጣል። ስለዚህ ጌታችን ኢየሱስ ክርስቶስ ይሄን እሾክ እንድናመልጥ የነገረን ነገሮች አሉና እነዚህ ነጥቦች አነሳላችኋለሁ። ሉቃስ 21 ነገር ግን ቁጥር 34፣ ሉቃስ 21 ከቁጥር 34 ጀምሮ። አሁን እንግዲህ የትም አንሄድ። አሁን ሰይጣን አይደለም እዚህ ጋር፣ ሰይጣን አለማወቅ ባለበት እነዚህን ይጠቀማል እንጂ ኑሮ እንደ መጽሐፍ ቅዱስ ሐሳብ መያዝ አለበት፣ handle መደረግ አለበት። አንዳንድ ቢቀያየሩ ጥሩ ነው። ራሱ ኑሮ ሰይጣን ቢሆንና ብናስረው ብንገስጸው ሳይሻል አይቀርም። የኑሮ መንፈስ፣ የክራይ መንፈስ፣ የትምህርት ቤት ክፍያ መንፈስ ነው። ምክንያቱም ዲያብሎስን ተቃውሞ ከእናንተ ይሸሻል ይላል። ኑሮሳ ይሄ የክርስትና የብዙ ሰው የድካም ምክንያት ነው። ወዳጆች፣ እንደ ቤተሰብ በጣም ቅን ሆነ ነው ማውራት ያለብንና ብዙ ሰው ለምንድን ነው አገልግሎት ቦታ የሚጠፋው? ኑሮ ኑሮ። ለምንድን ነው ጸሎት ያልመጣኸው? Busy። ምን busy? ኑሮ። እሱንም ብለን የለም። ታዲያ ጌታ ጋር እኮ ልንማከር ይገባል። ስለዚህ ጉዳይ ጌታ ሆይ ምን ነበር ያልከው? የእሳት ነው ምንድን ነው ያስቀደምነው አንተ ያልፈለግከው ብለን ወደ ጌታ ልንመለስ ይገባልና ሉቃስ 21:34 ጀምረ ላንብብ። እንዲህ ይላል፣ ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳር በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ። አሁን እዚህ ጋር ሰይጣን አላለም። ኑሮ ልብን ያደክማል። ኑሮ እንደ እግዚአብሔር ቃል ካልተያዘ ልብን ድክም ያደርጋል። ከዛ ለምጽአት እንዳትዘጋጅ፣ ለጌታ ምጽአት እንዳታስብ ሁሉ ያደርጋል። ስለዚህ በመጠጥ ብዛት ያለው ስለ አልኮል ሳይሆን ቃሉ የሚያወራው በሌሎች የመጽሐፍ ቅዱስ ትርጉሞች ከተመለከታችሁ ወይም አዲሱ መደበኛ ትርጉም ራሱ በግልጽ ነግረናል። ገደብ የለሽ ኑሮ ውስጥ ገብታችሁ ይላል። አዲሱ መደበኛ ትርጉም የያዘ ሰው ካለ ኑሮ ምን ብየዋለሁ? ኑሮ ማለት more በፈለግከው ቁጥር የሚርቅ ነው። እንደ አድማስ ነው። የሚሳሌ ተጠቅሜ ያለው በፊትም አንድ ሕፃን ልጅ ካቭሮቭ የሚባለው መጽሐፍ ላይ ነው ያነበብኩና 10 ሳንቲም ነበረው ዳቦ ለመግዛት። ከዛ 10 ሳንቲም ይዞ ሲሄድ 10 ሳንቲም ጠፋበት። 10ሩ ሲጠፋበት አለቀሰ። ሲያለቅስ አንድ ደግ ትልቅ ሰው አገኘው። ማሙሽ ምን ሆንክ አለው። እናቴ የሰጠችኝ 10 ሳንቲም ጠፋብኝ አለው። በቃ አታልቅስ እሰጣለሁ ብሎ 10 ሳንቲም ሰጠው። ልጁ ማረፍ ነበረበት አይደለ? ግን ልጁ ይባስ ብሎ አለቀሰ። ምን ሆንክ ስል አንዱ ባይጠፋ ሁለት ይሆንልኝ። That is called ኑሮ። ስንት ደሞዝ ቢከፈል ነው ኑሮ የሚሞላ? በቃ ከዛ መጨረሻ ገደብ ካላረክለት ሲካር ውስጥ ትገባለህ። ሲካር ማለት በቃ የኑሮ ሲካር ሲካር። By the way እኛ አገልጋዮችንም ከባድ affect አድርጓል የምላችሁ ኑሮ ሳይሆን መድረክ ራሱ ማለት ነው። እና ይሄ ንጹህ የእግዚአብሔር ቃል እንዳትናገር የግድ ኑሮ ጸሎት መዝሙር ውስጥ እንድታስገባ ራሱ ግዳጅ ይፈጥራል። ምክንያቱም ሰው ብዙ አይሰማም። ኑሮሽን፣ ጓዳሽን፣ ቦሃቃሽን ካላልክ ይሄ ኢየሱስ አሁን ጌታን መምሰል ምን ያደርግልኛል? አሁን ኑሮ ከዛ ትምህርቱ ራሱና pressure ኡ ቀላል አይደለም፣ አይደለም። ትንቢት እስቲ መርምሩ፣ አንድ የተነገሩትን ተመልከቱ። Majority እንደው ጌታ ድካም አለብሽ አይደለም ኑሮሽን ጌታ because በጣም favorite የሚፈለግ ነገር ነው። ግን ኢየሱስ አለ፣ አደራ ልጆቼ፣ እኔ የምፈልገው ከእናንተ እግዚአብሔር መምሰል ለአሁኑም ለሚመጣው ዓለም ይጠቅማል። ታውቃላችሁ፣ ዕቃ ይዘን ሰማይ አንሄድም። ይሄ ጌታን የመሰለን ህይወት ግን ሰማይ ይዘን እንሄዳለን። ኢንቨስትመንቱን አታቅልለው። ግን pressure ኡ ገፋ፣ ከመድረክ ጠፋ፣ ከቻናል ጠፋ። ለምን? ሰው ስንት እያለበት እሱን መስማት አይፈልግም። ጌታ ይባርካችሁ። እናንተ ቁጭ ብላችሁ ይሄ ስለ ጌታን መምሰል። ስለዚህ የኑሮ ሲካር ውስጥ እንዳትገቡ አደራ። ዘራችሁ እንዳይጨናገፍ፣ ይሄ ጌታን የምትመስሉበት፣ 100 እጥፍ የምታፈሩበት፣ ሰማይ ቤት ስትሄዱ በጎ ታማኝ ባሪያ የምትባሉበት፣ ድል የነሳ የምትባሉበት፣ ወደ እግዚአብሔር መቅደስ የምትገቡበት፣ ከተሰወረ መና የምትገቡበት life ን ለዚህ ብላችሁ እንዳትሰዉ አደራ። ኑሮ ፊደሉ ሁለት፣ ዝርዝሩ ብዙ። እግዚአብሔር ይያት ኑሮ እንጂ አንዳንድ ሰው ይላሉ። አንድ ጓደኛ የነበረና church ስንል ቆይ እኔ ክርስትናና ኑሮ አንድ ላይ አልችልም ይላል። ኑሮና ክርስትና ምን ይሻላል? ኑሮን መስመር አስይዤ እመጣለሁ። መቼ ነው የምታስይዘው? መቼ ነው የምታስይዘው? አያችሁ፣ አንዱን ስትነካ ሌላ ከባድ ቀዳዳ ታያለህ። አገኘው ስትል ሌላ ታገኛለህ። እና ሁሌ ያልሞላ፣ ያልረካ፣ ከእግዚአብሔር የራቀ life ውስጥ ትገባለህ። የብዙ ሰው ህይወት የተጨናገፈው በዚህ መንገድ ነው። የዚህ ዓለም ሀሳብ፣ የዚህ ዓለም ኑሮ ያንቅና ፍሬ እንዳያፈራ ያደርጋል። ታዲያ ምን ይሻላል? አንድ ቦግ ያለ ነገር ልንገራችሁ። ፊልጵስዩስ ምዕራፍ 4 ቁጥር 10 ሐዋርያው ከ experience ነው ያወቀውና እንዲህ አለ፣ ኑሮ መድኃኒቱን አግኝቻለሁ። ኑሮ መድኃኒቱን አግኝቻለሁ። ፊልጵስዩስ 4:10። ዛሬ እንግዲህ አሜን እንላለን፣ ባይገባንም እንኳንና ዝርዝሩን ቤትም በሆነ እናጠናለን እንጂ ፊልጵስዩስ ምዕራፍ 4 እንደ ጋብሮ አንድ ብጨምርልኝ። ፊልጵስዩስ ምዕራፍ 4 ቁጥር 10፣ ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጳውሎስ ይህን መልእክት ሲጽፍ ብዙ experience አለው። እንዳልኳችሁ የቆሮንቶስን መልእክት ሲጽፍ ከኤፌሶን ሆኖ ነው የጻፈው። ሁለተኛ mission ጉዞ ላይ ነው እና የ early time ነው የአገልግሎቱ። ስለዚህ ይሄ ችግር ምናምን ሰዎች የሚያወሩት ብዙ አያቅም ነበረና ይቆጣ ነበር። እንትን ለምን ትሉኛላችሁ? አሁን ግን የፊልጵስዩስ ሲጽፍ መጨረሻ ቁም እስረኛ ሆኖ በሮም ሳለ ነው የሚጽፈውና አሁን የበሰለ ሰው ነው የሚያወራው። ከእግዚአብሔር ጋር ቆይቼ ያገኘሁት ውጤት ነው አለ። ነገር ግን የፊልጵስዩስ ቤተ ክርስቲያን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል፣ እግዚአብሔር ይባርካችሁ። ማለት ለጳውሎስ ምን ያስፈልገዋል፣ ምን እናርግለት ብለው ያስቡለታል። ደስ ይለኛል አለ። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበረ። ይህን ስል አንዳንዱ ጠማማ ይህን ደብዳቤ ደግሞ አይቶ ብር ፈልጎ ነው እንዳይለኝ እግዚአብሔር ያስተማረኝን ትምህርት ልንገራችኋል። ምክንያቱም ሰው ልቡ የሞላው ነው። Every material ከሞላ አሳቢ material፣ ሰውንም የምትገምተው በዛ። አሁን ፊልጵስዩስ ይህን ስታደርጉ በምን መንፈስ እንዳደረጋችሁ ስለሚገባኝ እጅግ ደስ ይለኛል። ይሄ እንደ ቆሮንጦስ እኛ ነን እንትን ስለሰጠ ነው እኛ ነው የምለውን እንዳልሆነ ያውቃለሁ አለ። ይህን ስል ስለ ጉድለት አልልም። አሁን ጎሎት የሆነን ፈልጎ ነው ዳርዳር የምለው አልልም። የሚኖርበት ኑሮ ይበቃኛል ማለትን እቺ ተምሬያለሁ ማለት ተገለጠልኝ አይደለም። Life አስተማረኝ ከጌታ ጋር ሲቆይና ኑሮ መሙያ የለውም። ሰው በእግዚአብሔር ካለረካ፣ በመገኘቱ ካለረካ፣ በሀሳብ ውስጥ ካልሆነ በቀር ዕቃ ሰውን አርክቶት አያቅም፣ አሳርፎም አያቅም። እግዚአብሔር ደግሞ ይሄን ምስጢር አውቆ ነው ያደረገው። ሰው ካለ እሱ በምንም ላይረካ፣ እሱን ካላገኘ በቀር እረፍት ላይኖረው ይሄን ምስጢር አድርጎታል እግዚአብሔር። ስለዚህ አሁን ይሄን መልእክት ስጽፍላችሁ ተምሬ ነው የምጽፍላችሁ አለ። ምን ተምረሃል? ኑሮዬ ይበቃኛል ማለትን። አሁን ኑሮ ይበቃኛል የምትለዋ የ60 የኛው ትርጉም ትንሽ ስንት ስናገኝ ነው ኑሮ በቃኝ የሚባለው? ስለ ዕቃ አይደለም የሚያወራው። እንግሊዝኛው ላይ contentment ነው የሚለው። Contentment ማለት እርካታ ማለት ነው። በእግዚአብሔር መርካትን ተምሬያለሁ። መች መች ነው የምትረካው? ሲሞላ መርካት፣ ሲጎል መርካት፣ ሳገኝ መርካት፣ ሁለት እግር ሲሆን መርካት፣ አራት እግር ሲሆን መርካት፣ ቆሎ ሲሆን መርካት፣ ክትፎ ሲሆን መርካት ተምሬያለሁ። ሰይጣን እዚህ ሰፈር መጥቶ እኔን የሚነካካበት ምንም ነገር አሁን ተምሬያለሁ። ምን ተማርክ? በእግዚአብሔር መርካትን ተምሬያለሁ። ስለዚህ የእሾክ መድኃኒቱ በእግዚአብሔር መርካት ነው። ይሄ መለኮታዊ ምስጢር ነው። By the way እነግራችኋለሁ ምስጢር እንደሆነ። በእግዚአብሔር መርካት ምስጢር ነው። ኑሮዬ ይበቃኛል ማለትን ተምሬያለሁ። መዋረድን አውቃለሁ፣ መብዛትንም። እንደ ሞተ ውሻ በድንጋይ ተወግሬ መንገድ ለመንገድ ተጎትቼ አውቃለሁ። Experience ግን ጌታ በዚህ ሁሉ ከኔ ጋር። መክበርን አውቃለሁ። አማልክት ሥጋ ለብሰው ወረዱ ተብሎ በኢቆንዮንና በልስጥራን አገር በሬም ለአምልኮ ቀርቦልኝ አውቃለሁ። የክብር ጥግ፣ እሱም ጊዜያዊ ጠፊ፣ መጎተትም ጊዜያዊ ጠፊ። ሌላስ በነገር ሁሉ መጥገብን መራብንም አውቃለሁ። ጥግብ ብዬ አውቃለሁ። ተርቤ አውቃለሁ። ግን ጌታ ካሳየኝ፣ ጌታ እኔን ከጠራበት፣ ከሚጠብቀኝ ክብር፣ ከሚጠብቀኝ የዘላለም ሕይወት አንጻር ሲያይ ይህን ሁሉ ሲጠቀልል ምንም እንዳይደለ። አሁን ኑሮ መድኃኒቱ ዕቃ አይደለም። የፈለገ ብንሰብክህ ሰው አይረካም፣ አይረካም። እግዚአብሔር ነው ይሄን የሰራው ደግሞ። ስለዚህ ሰዎች በኑሮ እሾክ በባለጠግነት ሀሳብ እንዳይታነቁ እግዚአብሔር ያስተማረን አንዱ ትምህርት ምን ይባላል? ኑሮዬ ይህን ተምሬያለሁ። የት ነው ተማርከው? Life አስተማረኝ። ቆሮንቶስ ብር ከልክሎኝ ሳልቀበል ማገልገል ተምሬያለሁ። የመቅዶንያ ሰዎች በመስጠትና በመቀበል ስለት በመረዳት ከአፍሮዲጡስ እንትን ልካችሁልኝ ተቀብዬ ተሞልቼ መጥገቤንም አውቃለሁ። አሁን እንደዚህ ብዬ መስበክ እችላለሁ። ኃይልን በሚሰጠኝ በክርስቶስ ስንት ነገር እችላለሁ። By the way እንዲህ አይነት ትምህርት እንግዳ ሊሆን አይገባም። ክርስቲያን በሰማይ የተቃኘ life ካለው፣ በዘላለማዊ እይታ እግዚአብሔር ባዘጋጀ ከተቃኘ ሌላውን ነገር ማለፍ አይከብደውም። እግዚአብሔር ደግሞ ቅድም ቃል እንደገባው God I will provide፣ እኔ እሰጣችኋለሁ፣ እሞላላችኋለሁ። ወፍን የሚመግብ እናንተን መመገብ እችላለሁ። ግን አስቀድሙና ነፍስ፣ የዘላለሙን ጽድቅን፣ መንግስትን፣ ይህንን አጀንዳ አስቡ። ይህን ካላደረጋችሁ አይሞላም፣ አይሞላም። ሰለሞን እንደው በህይወት ቢኖር ማማከር ጥሩ ነው፣ ግን መጽሐፍ ጽፎልን ስላለፈ ጥሩ ነው እና እንዲህ ይላል፣ ከፀሐይ በታች ጥናት ሰራሁ አለ። ከፀሐይ በታች ሰራውና አንድ ነገር አገኘ። እስቲ ሁሉም ሰው አንዴ ያውጣ። የመጨረሻ ጥቅስ አድርጌ ልጸልይ። መልእክቴ ዛሬ እግዚአብሔር በመርካት ብቻ ነው እሾኩን ማለፍ፣ በእግዚአብሔር በመርካት ብቻ ነው የእሾኩን ዘር የሚያጠፋው ነው stage የምናልፈው፣ በዕቃ አይደለም። እግዚአብሔር ይባርካል፣ ይባርካል። እግዚአብሔር ያበላል፣ ያበላል። እግዚአብሔር ያለብሳል፣ ያለብሳል። ግን still የእርካታ ምክንያት አይደሉም እነዚህ። መጽሐፈ መክብብ ምዕራፍ 5። አንድ ጓደኛ የማውቀው ሰው በጣም ተግባቢ ነው እና በጣም ተግባቢ ነው። ከሰው ሁሉ ጋር ይግባባል። የሄደበት ቦታ church ውስጥ ነው ያለው እና በቃ ሁሉም ሰው ይወደዋል። ከዛ የሄደበት ቦታ ይበላል፣ ያድራል። ከዛ ሳያገባ ሄደ። እድሜው በቃ ወደ 60 ምናምን ደረሰና ለምንድን ነው ያላገባው ሲባል እሱ ይሄ የትም ቦታ ሄዶ መብላቱ ፍቅር ማግኘቱ ልቡን ስላረካው እንትኑንም አላሰበም። እሺ፣ መክብብ ምዕራፍ 5። ከዛ የሆነ ጊዜ አገባለሁ ብሎ ይህን ቃል እንትን አልኩት አስተምረን ብሎ መጽሐፍ መክብብ ምዕራፍ 5 ቁጥር 18 ጀምሬ እነሆ እኔ ያየሁት መልካም የተዋበ ነገር አለ፣ ሰው እግዚአብሔር በሰጠው በሕይወት ዘመኑ ይበላ ይጠጣ ዘንድ ከፀሐይ በታች በሚደክምበት ድካም ሁሉ ደስ ይለው ዘንድ ይህ ደስ ይለው ዘንድ ነው። እንዲህ ነው የምለው። ይሄ ከፀሐይ በታች የሰራ research ነው ታውቃላችሁ። የሰለሞን life ምድር ላይ ምን ትመስላለች ነው። እና አጠናው አጠናው አለና ምንድን ነው ስትል ባለች አጭር ጊዜ መደሰት ነው። ግን ደስታውን ከየት ታገኛለህ ነው ጥያቄ። ደስታውን ከየት ታገኛለህ? ይደሰት ዘንድ ነው አለ። ከዛ ቀጥሎ ምን አለ? ይለው ዘንድ ነው። ይህም እድል ፈንታው ነውና እግዚአብሔር ለሰው ሁሉ ባለጠግነት ሀብትን መስጠቱ ከእርሷም ይበላ ዘንድ ፈንታውን ይወስን ዘንድ በድካሙ ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው። እሺ፣ እቺ ቃል ቤት ገብታችሁ በጣም ታጠናለች። እንዲህ ይላል፣ እግዚአብሔር ከፀሐይ በታች ላለው ስራ ሰርታችሁ በልታችሁ እንድትደሰቱ ነው። አሁን ጥያቄው ደስታው ከየት ይመጣል ነው። ሰው ሁሉ ባለጠጋ ቢሆን እግዚአብሔር አይከፋው። እሱ ራሱ ባለጠጋ ስለሆነ ሌላው ሲጎሳቆል ደስ አይለው። ግን አለ ከባለጠግነቴ ውስጥ ፈንታይን ብቻ መውሰድ መቻል ስልጠና ይጠይቃል። 1 ሚሊየን ቢኖርህ የቁርስ በጀት ስንት ነው? እችን ወስዶ በዚህ ፈንታ መደሰት ስልጠና ይጠይቃል። ግልጽ ነው። 1 ቢሊየን ባንክ አለኝ ብትል 1 ቢሊየን አትበላም። ሰፈር ያለው ቆሎ የበላ ሃሌሉያ ብሎ የሚያደርገውን አንተ በቢሊየን መካስ አትችልም። ይሄ እጣ ፈንታ፣ ፈንታ ማለት portion የሚያስፈልግህን ብቻ። ይሄ by the way ቢገባ እኮ ሰው ባንክ አያስቀምጥም። መልካም ነገር ነው የምሰራበት። እግዚአብሔር ሰው ሁሉ ባለጠጋ ይሆን ዘንድ ባለጠጋና በሀብቱ ይደሰት ዘንድ መፍቀዱ አለና ፈንታውን ብቻ ወስዶ በሱ መደሰት ይችል ዘንድ ይህ የእግዚአብሔር ስጦታ ነው። It is not ዕቃ ስጦታ። እግዚአብሔር በሰጠ ትንሽ ነገር መደሰት መቻል፣ ዕጣ የፈንታሽን ፈንታን ብቻ ወስደ በሱ መደሰት መቻል እሱ የእግዚአብሔር ስጦታ ነው። እግዚአብሔር ካልሰጠ ከየትም አታገኝም። ግልጽ ነው። አንዳንድ ደስታ ብዙ ያለበት ቦታ ላይኖር ይችላል። ፈንታም ብቻ አገኘ። ለዛ ነው Bible ስናገር ምን ብላችሁ ጸልዩ ነው ያለ? የዕለት እንጀራችንን ከዛ በላይ ፈንታ አይደለም። የዕለት እንጀራ የግድ ያስፈልጋል። ከዛ በላይ Bible ምን ይላል? በአንደኛ ጢሞቴዎስ ምዕራፍ 6 20 መሰረት እያካፈለ ለሚመጣው ዓለም ለራሱ መሰረት የሚሆን ቤት ይስራበት እንጂ አከማችቶ እንዳትመካበት። ዕጣ ፈንታውን ወስዶ በሱ መደሰት መቻል የማን ስጦታ ነው? የእግዚአብሔር ስጦታ ነው። እንዲህ አይነት ሰው አለ ቁጥር 20 እግዚአብሔር በልቡ ደስታን ስለሰጠው እርሱ የህይወት ዘመኑን እጅግ አያስብም። ይሄ ዕጣ ፈንታ ወስዶ መደሰት የለመደ እግዚአብሔር የተማረ ሰው ወይም እንደ ጳውሎስ ኑሮ ይበቃኛል ማለት የለመደ ሰው የዘመኑን ቁጥር እጅግ አያስብም ማለት ነው። ቅድም የነገርኳችሁ ጓደኛ ነው። ሁሉም ፈንታ ቁርሱን ካገኘ ምናምን አያስብም። ልቡ ላይ ደስታ አለ። ስለዚህ ቀን መስከረም ገባ ምናምን ገባ ጉዳይ አይደለም። ምክንያቱም ውስጡ ደስታ አለ። እግዚአብሔር ባንክ ሳይሆን ልቡ ላይ ደስታ ሰጥቶታልና የዘመኑን ቁጥር አያስብም። ዘመኑ አስጨናቂ ነው አይልም። ልቡ ላይ እግዚአብሔር ምን ሰጥቶታል? ደስታ ሰጥቶታል። ወዳጆቼ፣ ዘራችን እግዚአብሔር ያካፈለን ህይወት ፍሬ እንዳያፈራ ሰይጣን የሚሰራበት አንዱ መንገድ ያልተቃኘ፣ በእግዚአብሔር ቃል ያልተቃኘ፣ ሚዛን ያልጠበቀ ኑሮ ነው። የእሱ መድኃኒት በእግዚአብሔር መርካት ነው። እግዚአብሔር የረካ ሰው ባገኘው ይደሰታል። መራብን አውቃለሁ፣ ደስተኛ ነኝ። መጥገብን አውቃለሁ፣ ደስተኛ ነኝ። ከስንፍና የተነሳ መራብ አይደለም። ተልኳዊ ሰይጣን በጭንጫ በምንም ቢያመጣብህ ማለት ነው። መጥገብን አውቃለሁ፣ ተልእኮዬን አልረሳም። ኃይልን በሚሰጠኝ በክርስቶስ ሁሉን እንዲህ አይነት መረዳት ጌታ ያብዛልን። እርካታን እግዚአብሔር በልባችሁ ይስጣችሁ። እግዚአብሔር መንግስት መብልና መጠጥ አይደለም፣ በመንፈስ ቅዱስ የሆነ ደስታ፣ ሰላም፣ ጽድቅ ነው እንጂ።
ስለዚህ የአዲስ ኪዳን የኑሮ መድኃኒቱ መርካት በእግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር እርካታ ይስጠን። እንጸልይ።